እሺ ልጆቻችን፣ እስቲ እናማትባለን ደግሞ እንድንጀምር የዛሬውን። እስቲ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሜን። ለመማር ዝግጁ ናችሁ?
አዎ።
እሺ፣ ወደ እኔ ነው ቀና ቀና ማየታችሁ ወደ እኔ። እሺ፣ ወደዚህ ቤት ያሉትም ሁሉም ወደዚህ ያሉ አብረን እንማራለን። ስለዚህ እንደምን ሰነበታችሁ እንበላቸው። ቤት ያሉትን ልጆች፣ ወላጆች ሁሉንም ወደዚያ ዙሩና
እንደምን ሰነበታችሁ?
አዎ፣ እግዚአብሔር ይመስገን። ወደ እኔ ይላሉ ብለን ተስፋ እናደርጋለን።
እናደርጋለን።
እግዚአብሔር የተመሰገነ ይሁን።
አሜን።
ደግሞ በሰላም አስጀምሮ በሰላም ያስፈጽመን የዛሬውን ታሪክ። አሜን በሉ።
አሜን።
እሺ፣ በጣም ጥሩ። የማን መጽሐፍ ላይ ያሉትን ታሪኮች እየተነጋገርን ነው ሰሞኑን?
መጽሐፈ ሳሙኤል።
መጽሐፈ ሳሙኤል። መጽሐፈ ሳሙኤል ክፍሎች አሉት። መጽሐፈ ሳሙኤል የመጀመሪያው ወይም ቀዳማዊ የሚባለው ላይ ያሉትን ታሪኮች ነው እየተነጋገርን ያለ ነው። እስካሁን ብዙ የነገርኳችሁ ቀደም ሲል የራሱ የሳሙኤልን እና ደግሞ የመጀመሪያው የእስራኤል ንጉሥ የሳኦልን፣ አንዴ ደግሞ የልጁ ዮናታንን ታሪክ ነው የነገርኳችሁ። በሳኦል ምትክ የሚተካ አንድ ሰውን ዛሬ የሾመበትን ታሪክ ነው የምነግራችሁ፣ የመረጠበትን ታሪክ ማለት ነው። እሺ፣ እንግዲህ በእስራኤል ዘንድ የነበረው ንጉሥ ሳኦልን እግዚአብሔር ተቀይሞታል። ከዚህ በኋላ መንግስቱ እንደማይጸና ነግሮታል። በሱ ምትክ እግዚአብሔር ሰው እንዳዘጋጀ ነግሮታል። ነገር ግን የተዘጋጀው ሰው ማን እንደሆነ ራሱ ሳሙኤል ጭምር አያውቅም። የሚያውቀው ማን ብቻ ነው?
እግዚአብሔር።
እግዚአብሔር ብቻ ነው የሚያውቀው። ስለዚህ እግዚአብሔር ይህን እያወቀ ከታች ያሉት ሰዎች ግን አያውቁም ነገር ነበርና ሳሙኤል ግን ንጉሥ የነበረው ሳኦል እንደሆነ ስላሰበና ሳኦል ከእግዚአብሔር ጋር በመጣላቱ ምክንያት የእግዚአብሔር ወዳጅና የሳሙኤልም ወዳጅ፣ የእግዚአብሔር ወዳጅ የሳኦልም ወዳጅ ነውና ሳሙኤል ቁጭ ብሎ ወደ ሳኦል ሳይሄድ ግን ስለ ሳኦል ያዝን ነበር፣ ያለቅስ ነበር። እንደው እግዚአብሔር ይቅር ቢለው እያለ ይል ነበር። እግዚአብሔር ግን አንዴ ወስኗል። መልእክተኛውን ሳኦልን ወደ ቀጣዩ ጉዳይ ነው የሚልከው። ከዚህ አንድ ቀን እግዚአብሔር ወደ ሳሙኤል መጣና ምን አለው? ስለምን ቁጭ ብለህ እዚህ ታዝናለህ፣ ታለቅሳለህ? መደረግ የሚገባው ነግሬሃለሁ። ስለዚህ አሁን ተነሳና ቀንድህን በዘይት ሙላ። ዘይት ማስቀመጫ የምትመስል ቀንድ አለች። ያችን በዘይት ሙላ። ያቺ ዘይት ወይ እዛ ውስጥ ያለው ዘይት ደግሞ የማን መንፈስ የሚያድርበት ነው? የእግዚአብሔር። ስለዚህ ነገስታት ሲሾሙ ያ ዘይት ነው የሚፈሰስባቸው። ስለዚህ ተነሳ፣ ወደ ቤተልሔም ሂድ። ቤተልሔም ውስጥ ያለ እሴይ የሚባል ሰው አለ። ከእሴይ ልጆች መካከል እኔ የመረጥኩት አለ። ምልክት ሳሳይህ ያን ንጉሥ አድርገህ ትቀባዋለህ አለው። ከማን ልጆች መካከል?
ከእሴይ።
ከእሴይ። ይሄ ደግሞ የሩትን ታሪክ ስንናገር ካስታወሳችሁ ከሩት የዘር ሐረግ ውስጥ የሚመጡት አንዱ ማን ነው? እሴይ ነው ብለናል። ከዚያ በኋላ ሳሙኤል ግን ምን አለ መሰላችሁ? ሳኦል ደግሞ ንጉሥ እንደሆነ ስለሚያውቅ ስልጣኑንም እንደሚወድ ስለሚያውቅ ይሄን ቢሰማ ቢገለኝስ አለ። እግዚአብሔር ግን ሁሉም በጊዜው ማከናወን የሚችል ነውና ለዚህ የተለየ መልስ አልሰጠውም። እግዚአብሔር ያዘዘውን ብቻ እንዲፈጽም ነው የነገረው። እንዲሁም ምን አለው? አንዲት ጊደር ይዘህ ትሄዳለህ። ያችን ጊደር ወስደህ መስዋዕት ታቀርባለህ። መስዋዕት ስታቀርብ ግን ወደምታቀርብበት ቦታ እሴይን ከነ ልጆቹ ትጠራቸዋለህ። ከዚያ መካከል ማን እንደምትመርጥ እኔ አሳይሃለሁ ይለዋል። ሳሙኤል ይህን ትእዛዝ ተቀብሎ ያችን ጊደር ይዞ ማነው እሴይ ወዳለበት ቦታ ይሄዳል። እና እሴይን መጀመሪያ ሽማግሌዎች ሲመለከቱት ጊደር ይዟል፣ ያልተለመደ ነገር ነው። ስለዚህ አንድ ነቢይ መጣ ማለት ወይ ጥሩ ነገር ሊነግራቸው ነው ወይ ደግሞ መጥፎ ነገር ሊሆንብን ነው ብሎ ህዝቡ ስለሚያስቡ በሰላም ነው የመጣኸው አሉት። አዎ በሰላም ነው፣ እሴይን ከነ ልጆቹ ጥሩልኝ አላቸው። ከዚያ እሴይን ከነ ልጆቹ ጠሩለት። በዚያ መስዋዕት ሲያቀርቡ ተመለከተ እሴይ ከነ ልጆቹ። ከዚያ በኋላ እግዚአብሔር የሚያደርገው ነገር አለና እስቲ የመጀመሪያ ልጅህን አቅርብ አለው። ከዚያ የመጀመሪያ ልጁ ስሙ ኤልያብ ነበር እና ኤልያብን አቀረበ። እሱ ረጅም ነው፣ በሰው ዘንድ በዓይን ሲታይ መልከ መልካም ነው።
ልክ ሳኦል እንደነበረው ማለት ነው። እና እሱን አቀረበ። ከዚያ የሳሙኤል እይታ መጀመሪያ ሳኦል በነበረው እይታ ስለነበር፣ መጀመሪያ ሳኦል በተመረጠበት ስለነበር፣ በቃ በልቡ ምን አስቧል? ይሄ ነው ማለት ነው ንጉሥ የሚሆነው ብሎ አስቧል። ከዚያ በኋላ ግን ለሳሙኤል እግዚአብሔር ምን ብሎ ተናገረው? አይ አንተ ባየኸው ዓይን አይደለም እኔ የማየው። እግዚአብሔር ምንን ይመለከታል? ልብን። ሰው ደግሞ ምንን ይመለከታል? ፊትን። ስለዚህ እንደውም አንተ የመረጥከውን እኔ ንቄዋለሁ፣ ይሄ ለእስራኤል መሪ አይሆንም አለው። ከዛ በኋላ አሚናዳብ የሚባል ሌላ ልጅ አለ፣ ሳማ የሚባል ሌላ ልጅ አለ። እንደዚህ ያሉትን ልጆች በሙሉ እያመጣ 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 በየተራ እሴይ በሳሙኤል ፊት አቀረባቸው። ሁሉም ግን ያን ዘይት ሊያፈሉት አልቻሉም። እግዚአብሔር ዘይቱ እንዲፈላ ነበር አድርጎ ምልክት የሚሰጠው። ስለዚህ አልተናገረውም። መጨረሻ ሳሙኤል ምን አለ? ካንተ ቤተሰብ ውስጥ ንጉሥ እንደሚመረጥ እግዚአብሔር ነግሮኛል። ስለዚህ ምናልባት የቀረ ልጅ የለህም አለው። ከዛ የልጆቹ ሁሉ ታናሽ የመጨረሻ ዳዊት ነበር። አንድ ዳዊት የሚባል ልጅ አለኝ፣ የት አለ አምጣው አለው። በዚያ ሆኖ በጎች እየጠበቀ ነው አለው። አስመጣው አለው። ከዚያ በኋላ ዳዊት ገና ወደ ሳሙኤል መምጣት ሲጀምር ያ ዘይት መፍላት ጀመረ። ያ ማለት ምን ማለት ነው? እግዚአብሔር የመረጠው ከእሴይ ልጆች መካከል ማንን ነው ማለት ነው? ዳዊትን ነው። የገዛ አባቱ ሳይቀር እንደ ሌሎቹ እንኳን ክብር አልሰጠውም፣ ንቆት ነበር። እሱ ራሱን የቻለ ሌላ ታሪክ አለው። አሁን እናንተ ይህችን ብቻ ያዙ። ንቆት ነበር። ግን ሰው የናቀውን ደግሞ ማን አከበረው? እግዚአብሔር አከበረው። ሰው የተመለከተው ምንን ነበር? ፊትን፣ ጀግንነታቸውን፣ ጦረኝነታቸውን፣ ቁመናቸውን ነበር አባታቸው የተመለከተው። በእርግጥ ዳዊትም የሚተናነስ አልነበረም። ቀይ ነበር፣ መልከ መልካም ነበር፣ አስተዋይ ነበረ። በዚያ ደግሞ በጎቹን ሲጠብቅ ደግሞ ነብር፣ ሌላም እንስሳ አንበሳ ሲመጣበት እነዚያም በጡጫ እያለ ካፋቸው ሁሉ እየነጠቀ በጎቹን የሚያስጥል ጀግና ነበር ዳዊትም በአቅሙ። ነገር ግን በአባቱ በሰው ዘንድ ግን የተናቀ ነበር፣ አልተከበረም ነበር። እግዚአብሔር ግን ከፍ አደረገው። ስለዚህ ቀጣይ የእስራኤል ንጉሥ የሚሆነው እሱ ነው። ስለዚህ እሱን ቅባው ብሎ እግዚአብሔር ለሳሙኤል መልእክቱን ነገረው። ከዚያ በነዛ በተከበሩ በተባሉት በወንድሞቹ ፊት በርከክ ብሎ ሳሙኤል ዘይቱን አፈሰሰበት። ያ ማለት ዳዊትን ማን መረጠው ማለት ነው? እግዚአብሔር መረጠው። ምን እንዲሆን? የማን ንጉሥ?
የእስራኤል።
ስንተኛው ንጉሥ?
ሁለተኛው።
ሁለተኛው ንጉሥ እንዲሆን ቀባው። ከዛ ይሄንን ቀብቶት አርማቴ ወደሚባል ቦታ ሳሙኤል ተነስቶ ሄደ። በቃ ስራውን ፈጸመ። ከዚህን ሰዓት ጀምሮ ግን ምን ሆነ መሰላችሁ? ልክ ዳዊት ሲቀባ የእግዚአብሔር መንፈስ ከሳኦል ላይ ተነስታ ወደ ማን ሄደች? ወደ ዳዊት ሄደች። ያ ንግስናን፣ ኃይልን፣ ብርታትን፣ ጽናትን የሚሰጠው የእግዚአብሔር መንፈስ ወደ ዳዊት ሄደ። የእግዚአብሔር መንፈስ ደግሞ ሲርቃችሁ፣ ካልተጠነቀቃችሁ፣ እግዚአብሔርን ይቅር በለን ብላችሁ ካልለመናችሁ፣ በትዕቢተኝነታችሁ ከቀጠላችሁ የሚጸናወታችሁ ደግሞ እርኩስ መንፈስ ይሆናል። ከእግዚአብሔር መንፈስ ተቃራኒ ማለት ነው። ስለዚህ ሳኦልን የእግዚአብሔር መንፈስ ሲርቀው ርኩስ መንፈስ ተጸናወተው እና አይምሮ ይታወክ ነበር። በቃ እንደማይሆን እንደ ንግስናው በፊት ይሰራው የነበረው ክብሩ ምኑ ሁሉ እያጣ መጣ እና አይምሮውን ይስታል። አሁን በዚህ ሰዓት በዙሪያው የነበሩት ሰዎች፣ የተሰበሰቡት ሰዎች እንደው ንጉሱን የሚያረጋጋ ነገር ምን ይሁን? አሁንም ንጉሱ እሱ ስለሆነ ገና በይፋ አልተገለጠም ዳዊት ስለነበረ ምንድን ነው የሚያረጋጋው፣ እንደው ምን ይሻላል እያሉ ሲመካከሩ ቆዩ። ከዚያ በኋላ ደህና ሲሆን ለንጉሱ ሄዱና እንደው በገና እየመታ እየደረደረ መንፈስን የሚያረጋጋልህ ሰው ብንፈልግልህስ አሉት። እሺ አለ፣ ተቀበለ። ከዚያ ከነዚያ ከጭፍሮቹ ከወታደሮቹ መካከል አንደኛው ልቡ በጣም ቅን የሆነ ደግሞ ጀግና የሆነ ሰው፣ በገና አደራደሩ ደግሞ ለየት ያለ አንድ ሰው አውቃለሁ፣ አንድ እረኛ አውቃለሁ። ስለዚህ እሱ ይምጣና ሳኦል እርኩስ መንፈስ በተጸናወተው ቁጥር በገና እየደረደረ ከመንፈሱ መንፈሱን ያረጋጋለት ብሎ ጥቆማ አቀረበ። ከዛ በዚያ የነበሩትም ተቀበሉ። በዚህ አጋጣሚ ዳዊትን ወደ ማን አመጡት ማለት ነው? ወደ ሳኦል አመጡት ማለት ነው። ወደ ቤተ መንግስት መጣ ማለት ነው ዳዊት። እና በዚያ ሆኖ በገናውን በደንብ አድርጎ ነው የሚደረድረው።
ደግሞ መንፈሳዊ ነው፣ ይዘምራል። ስለዚህ ቁጭ ብሎ ከንጉሱ ጋር ንጉሱ ያ መንፈስ እንዳይጫወትበት መንፈሱ አይምሮ እንዳያውከው በገና እየደረደረ ንጉሱን ያጽናናው ነበር። እና ያ በገና ደግሞ የእግዚአብሔር ቃል የሚነገርበት የእግዚአብሔር መንፈስ ያደረበት ስለሆነ ደግሞ የሚደረደረውም እግዚአብሔር በመረጠው ሰው ጭምር ስለሆነ በሳኦል ውስጥ ያለው ርኩስ መንፈስ ይሸሽ ነበር። ዳዊት በገና ሲጀምር ሳኦል ይረጋጋል። ዳዊት በገና ሲጀምር የእግዚአብሔር መንፈስ እንጂ እርኩስ መንፈስ በዚያ አካባቢ ስራ አይኖረውም ነበር። እንደዚህ ስለሚያደርግለት ሳኦል ደግሞ ትንፋሽ ያገኛልና ዳዊትም በጣም ይወደው ነበር። በጣም ወደደው። እንዲያረጋጋው፣ ያን መንፈስ እንዲያርቅለት፣ እንዲያጽናናው ዳዊትን ሁልጊዜ ይፈልገው ነበር። ስለዚህ አብሮ በቤተ መንግስት ውስጥ ቀጠሉ ማለት ነው። ይሄዳል። በእርግጥ እዛው ብቻ አይደለም የሚቆየው፣ ደግሞ ይመላለሳል። ወደ ከብቶቹ ደግሞ እረኝነቱ ይሄዳል። ሲፈለግ ብቻ ስራ ሲኖረው ይመጣና ስራው ምንድን ነው? በገና እየደረደረ ማንን ማጽናናት ነው? ሳኦልን ማጽናናት፣ ከርኩስ መንፈሱ እንዲርቅ ከሱ ማድረግ ነው። ስለዚህ በዚህ ምክንያት ሆኑ። ግን እግዚአብሔር ባሰበው ግን በአንድ ቦታ በአንድ ቤተ መንግስት ውስጥ ሁለት ሰዎች ተገኙ። የመጀመሪያው ንጉስና ሁለተኛው ንጉስ። ሳኦል ግን ሁለተኛው ንጉስ ዳዊት እንደሆነ አያውቅም። እሱ የሚያውቀው በገና እየደረደረ መንፈሱ እንደሚያረጋጋለት ብቻ ነው። ስለዚህ ሳኦል እናማ ዳዊት አንድ ላይ ሆነው በዚህ መንገድ መቀጠል ጀመሩ። ታዲያ ሁለት ንጉስ በአንድ ሀገር ላይ የሚነግስ ይመስላችኋል? ይቻላል? ሁለት ታዛዥ ይቻላል? አይቻልም። ስለዚህ ቀጣዩ ነገር ምን ይሆን ይሆን? ትንሽ መስማማት ይኖር ይሆናል አይደል? ደግሞ ቀጣዩስ ግን በዚህ መንገድ እንደው አብሮ ይቀጥላል? አይቻልም። ሳኦልም በእድሜ ገፍቷል። ደግሞ ከእድሜው ይልቅ የበለጠ እግዚአብሔር ያለውን ነገር ስላልፈጸመ እግዚአብሔር ተቀይሞታል። ዳዊትን ደግሞ እግዚአብሔር መርጦታል። ስለዚህ የእግዚአብሔር ስራ ደግሞ በቀጣይ ምን እንደሚሆን ቀጣይ ታሪካችን ላይ እንነጋገራለን ማለት ነው። አሁን ዳዊትና ሳኦል ተስማምተው ተዋደው ዳዊትም ስራውን እየሰራ ሳኦልም እያዘዘው በቤተ መንግስት ውስጥ መኖር ቀጥለዋል ማለት ነው። እስቲ ንጉስ ዳዊት በሉ።
ንጉስ ዳዊት።
ልበ አምላክ ዳዊት በሉ።
ልበ አምላክ ዳዊት።
መዝሙረኛው ዳዊት በሉ።
መዝሙረኛው ዳዊት።
በጣም ጥሩ። ስለ ዳዊት በደንብ ነው ወደፊት የምንነጋገረው። እሺ፣ አሁን የጠራችሁት እንዲህ አይነት ስም የሰጣችሁት ዳዊት ግን እስራኤል ሊመራ ሊረከብ ነው። ይሄ መንደርደሪያው ነው። ዛሬ ሹመቱ ነው ማለት ነው፣ የተሾመበት ቀን እኔ የነገርኳችሁ ታሪክ ማለት ነው። ስለዚህ የዳዊት ብዙ ስራ አለ፣ እሱን እንነጋገራለን። ከዛሬዋ ግን ከዳዊት ሹመት እስቲ ምን ተማራችሁ፣ እግዚአብሔር ምን አስተማራችሁ የሚለውን ትነግሩኛላችሁ። እሺ፣ እነሱን ሁለት ሶስት እንቀጥላለን። አንሳን።
እኔ ከዚህ ታሪክ የተማርኩት እግዚአብሔር ያዘዘው ብቻ እንደሚሆን።
እግዚአብሔር ያዘዘው ብቻ እንደሚሆን። እዚህ ያዘዘው ምን ሆነ?
ሹመት።
ጥሩ ሹመት ሆነ። ማን እንዲሾም ፈለገ እግዚአብሔር?
ዳዊት።
ዳዊት እንዲሾም ፈለገ። ጥሩ ስጠው ለሱ።
ሁሉም ነገር ጊዜ እንዳለው።
ጊዜ እንዳለው የተማርከው። ለምን ጊዜ ኖረ እዚህ ላይ? ምን ለማድረግ ጊዜ ተማርክ? ምን አገኘ ማለት ነው ከታሪኩ ከጊዜ ጋር?
ዳዊት በጊዜው ቦታው እንዳገኘ።
በጣም ጥሩ። ስለዚህ እኛ የምንፈልገውን ነገር የምናገኘው በማን ጊዜ ነው? ማን በሰጠን ጊዜ ነው? አዎ፣ እሺ፣ ጥሩ። እንደዛ ብለን እንረዳዋለን።
እግዚአብሔር የተናቀውን ሰው ከፍ ከፍ ማድረግ እንደሚችል።
በጣም ጥሩ። ስለዚህ ሰዎች ቢንቁን ማን አይንቀንም? ሁልጊዜ እግዚአብሔር እንዳይንቀን እንደ ሳውል ደግሞ መጠንቀቅ እንዳለብን ከዚህ በፊት ተምረናል አይደል?
እግዚአብሔር።
ስለዚህ እግዚአብሔር እንዳይንቀን፣ ሰዎች ግን ቢንቁንም እንኳን ማን ከፍ ያደርገናል? እግዚአብሔር። ለሕጉ ተገዢ ከሆን በጣም ጥሩ። እሺ አለህ አንተም? እሺ።
እኔ ከዚህ ታሪክ የተማርኩት የእግዚአብሔርን ቃል ማክበር እንዳለብን።
በጣም ጥሩ። ማን ያከበረው የእግዚአብሔርን ቃል?
ዳዊት። ሳኦል የእግዚአብሔርን ቃል ስላላከበረ ከንግስናው እንደተባረረ።
በጣም ጥሩ። እሺ፣ የበለጠ ደግሞ ሲያከብር ዳዊትን በኋላ እናገኘዋለን። እሺ፣ ይበቃናል። ጥሩ። በዚህ በኩል ደግሞ እሺ።
እግዚአብሔር የሚወደው የሰውን ልቦናን እንደሆነ። የሰውን ልቦና ከእግዚአብሔር የማይፈልገው ልቦና ነው። የዳዊት ልቦና ግን እግዚአብሔር የሚፈልገው ልቦና ነው። ሌሎች ወንድሞች ልቦናው ልክ እንደ ዳዊት ቢሆን ድሮ እነሱ ንጉስ መሾም ይችሉ ነበር። ግን የዳዊት ልቦና እግዚአብሔር የሚወደው ልቦና ስለሆነ ነው።
በጣም ጥሩ፣ በጣም ጥሩ። አቤቱ ንጹሕ ልብን ፍጠርልኝ ይላል ዳዊት ራሱ በመዝሙሩ ላይ። በኋላ በኋላ ነው እሱ ታሪኩ የሚመጣው። ግን እንደ ልቤ የተባለ ዳዊት የልብን አስፈላጊነት ይነግረናል። ስለዚህ እግዚአብሔር ፊት ለፊት ያለውን ሳይሆን የተመለከተው ልብን ነው የተመለከተው። ስለዚህ ምናችን ንጹሕ ይሁን ነው የተማርነው ታሪክ?
ልቦናችን።
ልቦናችን ንጹሕ ይሁን። ጎበዝ ስጫት ለሱ።
እግዚአብሔር የፈለገውን ነገር ማንም ሰው መከልከል አይችልም።
አይችልም። እዚህ ታሪክ ላይ ምንድን ነው እግዚአብሔር የፈለገው?
እግዚአብሔር ዳዊት እንዲሾም ነው የፈለገው። ዳዊትን ደግሞ ሌሎቹ ስለናቁት እነሱ መሾም።
ጥሩ። እግዚአብሔር የፈቀደው ግን የፈለገው ግን ከመሆን የሚከለክለው የለም። በጣም ጥሩ ጎበዞች፣ ጎበዞች፣ ጎበዞች። በደንብ ነው የምታዳምጡት። ደስ የሚለኝ ለዛ ነው። በጣም በጣም ጎበዞች ናችሁ። እሺ ሁላችሁም በዚሁ ቀጥሉ። ቤት ያሉትም እንደዚሁ እንደሚያዳምጡ ተስፋ እናደርጋለን። እኔ ማጠቃለያ የሚሆኑትን ነገሮች ልንገራችሁ ከዚህ ታሪክ የምትይዙትን። እሺ፣ እሺ፣ እሺ። መጀመሪያ በልባችን ያለውን ነገር ማወቅ የሚችለው ማን ነው?
እግዚአብሔር።
እግዚአብሔር መሆኑን እንድታውቁ። ስለዚህ ደግ ብትሆኑ ደግ ብትሰሩ፣ በተቃራኒው ክፉ ብትሆኑ ክፉ ብትሰሩ የልባችሁን ሀሳብ የሚያውቅባችሁ ማን አለ?
እግዚአብሔር።
እግዚአብሔር። ስለዚህ ጥሩ ነገር የምትሰሩት ለማን ስትሉ ነው?
ለእግዚአብሔር።
አዎ፣ እግዚአብሔር እንዲወደው፣ ግን ለራሳችሁ ደግሞ ድህነት እንዲሆናችሁ ማለት ነው። ስለዚህ ያን አስባችሁ ሁልጊዜ እንደ ዳዊት ቅን ሰው መሆን አለባችሁ። ስራውን በአግባቡ የሚሰራ፣ ልቡ ደግሞ በኋላ ታሪኩን ስንናገር እንዴት አይነት የዋህ ሰው፣ እንዴት አይነት ታዛዥ ሰው እንደሆነ ዳዊት እናያለን። አይበድልም አያጠፋም አይደለም ሰው፣ ግን ሲያጠፋ ደግሞ ሰው ምን ማድረግ እንዳለበት ወደፊት ትማራላችሁ። ከጅማሮ ግን እግዚአብሔር ዳዊትን የመረጠበት ምክንያት ምኑን ስላየ ነው? ልቡን እንጂ መልኩ ፊት ለፊት ያለው ብቻ አይደለም። ስለዚህ ልባችሁ ንጹሕ እንዲሆን መትጋት አለባችሁ ነው የመጀመሪያው ነገር። ግልጽ ነው?
አዎ።
ገብቷችኋል?
አዎ።
ሁለተኛ ነገር ደግሞ በገና እንዴት የተከበረ ዕቃ እንደሆነ ወይ ንዋይ ቅዱስ እንደሆነ ተረዳችሁ? እርኩስ መንፈስን እንኳን ለማራቅ የሚያስችል ነው። ስለዚህ የእግዚአብሔር ቃል እየተጠራበት፣ እግዚአብሔር እየተመሰገነበት፣ ቅዱሳኑ እሱ የመረጣቸው እየተመሰገኑበት በተደረደረ ቁጥር አእምሯችን የሚያስጨንቅ የማያረጋጋ ነገር ሲኖር ከኛም ይርቃል። በዚያን ጊዜም ተደርጓል ማለት ነው ታሪኩ ላይ ሰማችሁት። ስለዚህ የበገና ሀብት ለዳዊት ተሰጠ። ነገር ግን እየተዋረደ እየወጣ እየወረደ ደግሞ ወዴት መጣ? ወደዚህ ትውልድ ተሻግሯል። ስለዚህ የእግዚአብሔርን የማመስገኛ ብቸኛ ብቻውን የሚያመሰግን ከሌላ ጋር እንኳን ለመቀላቀል የሚያስቸግር መሳሪያ ቤተክርስቲያን ያዘጋጀችልን አንድ አለ። እሱ ማን ነው? በገና ነው። እንደ መቋሚያው እንደ ጸናጽሉ ማለት ነው። ስለዚህ ያን ካወቃችሁ እየደረደራችሁ ማመስገን፣ ደግሞ ሲነገርም ልክ እንደዛው። ስለዚህ ከስሜት ይልቅ ሕሊናን የሚያረጋጋ መሳሪያ እንደሆነ እንድትረዱ ከዚህ ታሪክ ያስፈልጋል ማለት ነው። ግልጽ ነው?
አዎ።
ገብቷችኋል?
አዎ።
ሌላው ደግሞ የእግዚአብሔር መንፈስ ከኛ እንዳይርቀን መጠንቀቅ አለብን። ምክንያቱም የእግዚአብሔር መንፈስ የሚያረጋጋ መንፈስ፣ እውነትን የሚያናግር መንፈስ ከኛ ከራቀ የሚተካው ምን አይነት መንፈስ ነው? መጥፎ እርኩስ መንፈስ ነው። እሱ ደግሞ ሰዎችን አእምሯቸውን ያስታል፣ እንደ እብድ ነው የሚያደርገው። ስለዚህ እሱን እንዳይሆንብን መጠንቀቅ አለብን። በጾም በጸሎት በስግደት ሁልጊዜ ሰይጣን ወደኛ እንዳይቀርብ የእግዚአብሔር መንፈስ ከኛ ጋር መሆኑ እንዲቀጥል ሁልጊዜ መጽናትና መታገል አለብን። እንዳልኳችሁ ነው፣ በጉልበት ሳይሆን በጾም በጸሎት በስግደት በቃለ እግዚአብሔር። አሁን በተማራችሁ ቁጥር እግዚአብሔርን እየወደዳችሁ እየጸናችሁ ትሄዳላችሁ። መማር ብቻውን ግን ደግሞ አይጠቅምም አይደለም። መናገር ያስፈልጋል የተማሩትን፣ ከዚያ ደግሞ መተግበር ያስፈልጋል። መጾም፣ መጸለይ፣ መስገድ፣ ንስሐ መግባት፣ መቁረብ እንደየደረጃው ያስፈልጋል። ይሄ ሲሆን የእግዚአብሔር መንፈስ ከኛ ጋር አይርቅም። እሱን በደንብ ማስተዋል ያስፈልጋችኋል ማለት ነው። ግልጽ ነው።
አዎ።
ሌላው የተናቀውን እግዚአብሔር እንዳከበረ እናንተም ነግራችሁኛል፣ ድጋሚ አልደግምም። ሰዎች ቢንቁንም ማን ያከብረናል?
እግዚአብሔር ያከብረናል።
ለሰዎች ግን ግድ የለሽ መሆን ደግሞ አያስፈልግም። በዚያው ልክ አይ በቃ እነሱ አይፈልጉኝም ብሎ መተው ሳይሆን ደግ መሆን፣ ቸር መሆን ለሰዎች ሁል ጊዜ፣ ያን ደግሞ እግዚአብሔር ይመለከትና ለእናንተ የጎደላችሁን ይሞላላችኋል ማለት ነው። የሰማነውን በልቦናችን ያሳድርብን።
አሜን።
ሁልጊዜ እንደምላችሁ ጽኑ፣
በእምነታችሁ፣ በትምህርታችሁ፣ ለእናት ለአባቶቻችሁና ለታላላቆቻችሁ፣
ጠንክሩ፣ ታዘዙ፣ ደግሞ ተፋቀሩ፣
እርስ በርሳችሁ።
አዎ እንዳትጣሉ። ተስፋ አላት በእናንተ ቅድስት
ቤተ ክርስቲያናችሁ ሃይማኖታችሁ፣
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ሀገራችን ሀገራችሁ።
አዎ እኔ የምለው ነው እናንተ የደገማችሁ። ሃይማኖታችሁ ስትሉ ግን ለሌላ ሰው አይደለም አይደል? ለማን ነው? ለራሳችሁ ነው አይደል? ያው ሃይማኖታችን ብላችሁ እንደምትለውጡት ተስፋ አደርጋለሁ። በጣም ጥሩ። እግዚአብሔር ይህን በልቦናችን ያሳድርብን። እስካሁን ሲማሩ አብረውን የቆዩትን ቤት ያሉትን ልጆችን ወላጆችን ሁሉ ደግሞ ሰላም ሁኑ፣ ሰላም ያገናኘን እንበላቸው።
ሰላም ሁኑ፣ ሰላም ያገናኘን።
አሜን። ሰላም ሁኑ፣ ሰላም ያገናኘን።